በጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሻቻ ጎዝዲ ቀበሌያት በመሬት መንሸራተት ሳቢያ በርካታ ወገኖችን ለህልፈት መዳረጉ ይታወቃል። ይህንን ተከትሎም ከተለያዩ ባለድርሻ አካላትና ከዓለም አቀፉ ማህበረሰብ የዕለት ደራሽ ቁሳቁሶችና የተጎዱ ወገኖችን በዘላቂነት ለማቋቋም የሚያግዙ ድጋፎች እየተደረጉ ይገኛል። ይህንን ተከትሎም የኢፌዴሪ መስኖና ቆላማ አካባቢዎች ሚኒስቴር የ5 ሚሊዮን ብር ድጋፍ አድርጓል። በዚህ ወቅትም የኢፌዴሪ መስኖና ቆላማ አካባቢዎች ሚኒስቴር ሚኒስትር ዶክተር አብርሃም በላይ ሚኒስቴር መስሪያ ቤቱ ተጎጂዎች በዘላቂነት እስኪቋቋሙ አስፈላጊውን ድጋፍ አጠናክሮ እንደሚቀጥል በዚህ ወቅት ተናግረዋል።
የተጎዱት ወገኖቻችን ቤተሰቦቻቸውን በቋሚነት የሚተዳደሩበትን ሁኔታ ለማሰብ፣ ለመመካከር፣ የቻልነውን ደግሞ contribute ለማድረግ ብለን ነው የመጣነው። ሁላችንም አዝነናል። ይሄ የኢትዮጵያውያን የሁሉም ሀዘን ነው። እግዚአብሔር መጽናናትን ለቤተሰቦች ሁሉ እንዲሰጥ እንመኛለን። የመጣው ነገር 5 ሚሊዮን ብር ይዘን ነው የመጣነው ለጊዜው።
የጎፋ ዞን ዋና አስተዳዳሪ ኢንጂነር ዳግማዊ አየለ በአሁኑ ወቅት ተፈናቃዮችን በዘላቂነት እንዲቋቋሙ ከማድረግ አኳያ ትኩረት ተሰጥቶ እየተሰራ እንደሚገኝ በመግለጽ ሚኒስቴር መስሪያ ቤቱም ለዚህ አጋርነቱን በማሳየቱ ልባዊ ምስጋናቸውን አቅርበዋል።
በቀጣይም እንግዲህ በሚኖረን መልሶ ማቋቋም ላይ እናቶቻቸውን አባቶቻቸውን ያጡ ልጆች፣ የልጅ ልጆቻቸውን ታቅፈው ያሉ አሮጊቶች ወይም ደግሞ ሽማግሌዎች፣ አልፎ ተርፎም ደግሞ እናቶች ልጆቻቸውን ብቻ ይዘው የሚገኙ በብዙ መከራ ውስጥ ያሉ ወገኖቻችን አሉ። ከዚህ ህይወት ወደ ተሻለ ህይወት የሚሄዱበትን የማቋቋም ስራ እየሰራን እንገኛለን። ይህንንም ለመደገፍ ዛሬ መጥተዋል፣ ደግፈውናል። ፈጣሪ ያክብርልን። ቀጣይም ድጋፋችሁ እንዲቀጥል ጥሬን አስተላልፋለሁ። እጅግ በጣም አመሰግናለሁ።